ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ የተነጋገርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። በመጀመሪያ እንኳን አደረሳችሁ እያልኩኝ ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬው ርዕሰ ጉዳያችን የሚሆነው ቻናላችንን እንዴት ነው ማሳደግ የምንችለው የሚለውን በደንብ እናያለን ማለት ነው። ስለዚህ ቻናላችን በተለያየ መንገድ ማሳደግ እንደምንችል አንድ ባንድ እናያለን። እስከ ቪዲዮ ፍጻሜ እንድትከታተሉኝ እየጋበዝኩኝ በመጀመሪያ ዩቲዩብ ላይ ቀጥታ እንሄዳለን ማለት ነው።
ዩቲዩብን click እንዳደረግኩኝ ቀጥታ ወደ ውስጥ ያስገባኛል። ወደ ውስጥ ሲያስገባኝ ራሴ channel your video የሚለውን አንዴ click አደርጋለሁ ማለት ነው። ስለዚህ ይህን ቪዲዮ click እንዳደረግኩ ወደ ተለያዩ social media ዎች እንዴት ነው share ማድረግ የምንችለው፣ ወደ ፌስቡክ እንዴት ነው share ማድረግ የምንችለው፣ በቀላሉ subscribe እና like comment ማድረግ የሚቻለውና ተመልካች እንዲኖረው የምናደርገው የሚለውን በደንብ ከተረዳን በኋላ አንደኛውን ቪዲዮ click እንዳደረግኩኝ share የሚለውን እነካለሁ ማለት ነው። Share የሚለውን እነካና copy link እለዋለሁ ማለት ነው። Link ኡን copy link እንዳደረግኩኝ ቀጥታ ወደ ፌስቡክ እገባለሁ። ፌስቡክ እንደገባሁኝ post የሚለውን እነካና ምን አደርጋለሁኝ? ቀጥታ ኮፒ ያደረኩትን link ማለት ነው ቀጥታ እዚህ ላይ አስቀምጥና paste አደርገዋለሁ። Paste ካደረኩት በኋላ next ወይም ደግሞ post እለዋለሁ ማለት ነው። Next ወይም post ካልኩትኝ በኋላ እንዴት እንደሆነ እንመለከታለን። ይሁ እዚህ ላይ post አድርጎልኛል። Next እለዋለሁ። ቀጥታ ስለመጣልኝ next እለውና እሺ next እንዳልኩትኝ በዚህ መንገድ ያመጣልኛል። ከታች የምትመለከቷት YouTube page የሚለውን box ኧን select አደርጋለሁ። Select ካደረኩ በኋላ ከላይ post የሚለውን አንዴ click አደርጋለሁ ማለት ነው። ስለዚህ ይህን click ካደረኩ በኋላ normally ወደ ፌስቡክ page ምን አድርጎልኛል ማለት ነው፣ post አድርጎልኛል ማለት ነው። So ይህንን እንዴት እናያለን? አሁን ይህ በቀጥታ ይከፍታል ወይስ አይከፍትም የሚለውን እንግዲህ ሌሎች የቻናላችን ወይም ደግሞ social media የሚከታተሉን ቤተሰቦቻችን click ሲያደርጉት በቀጥታ ይከፍታል ወይስ አይከፍትም የሚለውን በደንብ እናያለን። እንግዲህ ተመልከቱ። Click እንዳደረጉትኝ ምን ይላል? Sign in ይላል። እንግዲህ ተመልከቱት፣ sign in ይላል። Subscribe ማድረግም አትችሉም፣ comment ማድረግም አትችሉም፣ normally like ማድረግም አትችሉም ማለት ነው። ምክንያቱም sign in ስለሚላችሁ sign in አድርገን ይኸው subscribe የሚለውን እንደነካሁኝ sign in ነው እያለኝ ያለው ማለት ነው። ስለዚህ ኢሜይሌን ማስገባት ግድ ይለኛል ማለት ነው። ይህን ቪዲዮ ለማግኘትና አጫውቼ subscribe፣ like፣ comment ለማድረግ ቀጥታ ኢሜይሌን ማስገባት ግድ ይለኛል። ሁሉም ሰው ኢሜይሉን እያስገባ ሚዲያችን ይከታተልልናል ወይ የሚለውን ደግሞ ስናስብ ሊሆን አይችልም። ስለዚህ ቀጥታ ሌላ መፍትሄ ስላለው በደንብ እንድትከታተሉኝ ጋብዛለሁ ማለት ነው።
እንግዲህ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ በዚህ መንገድ መፍትሄውን በደንብ እናያለን ማለት ነው። እንግዲህ normally ወደ ጎግል ወይም ደግሞ ወደ ኢሜይል account ኣችን ስለሚወስደን አማራጫችን ምንድን ነው? ሌላ website እንጠቀማለን። ዩቲዩብ ላይ ቀጥታ ይሄድና ዩቲዩብ application ኑን click እንዳደረጉትኝ ወደ ውስጥ ያስገባኛል ማለት ነው። ወደ ውስጥ ካስገባኝ post ማድረግ ወይም ደግሞ share ማድረግ የምፈልገውን ቪዲዮ select አደርጋለሁ ወይም ደግሞ እመርጣለሁ ማለት ነው። እንግዲህ እንደምትመለከቱት እኔ share ማድረግ የምፈልጋቸውን ቪዲዮዎች፣ የትኛውን ቪዲዮ ነው share ማድረግ የምፈልግ፣ ብዙ ተመልካች ሊኖረው ይችላል የምለውን ወይም ደግሞ post ያደረኩትን upload ያደረኩትን ቪዲዮ share ማደርግ ከሆነ በቀጥታ normally ቪዲዮውን ከመረጥኩኝ በኋላ ምን አደርጋለሁ ማለት ነው? የቪዲዮውን link ማለት ነው። የቪዲዮውን link copy ማድረግ ይጠበቅብኛል። ስለዚህ የቪዲዮውን link copy ለማድረግ normally ምን ማድረግ ይጠበቅብኛል? ቪዲዮውን መክፈት ይጠበቅብኛል ማለት ነው። ቪዲዮውን እንደከፈቱ ከታች እንደምታዩት የቀስት ምልክቱ ወይም ደግሞ share የምናደርግበት ምልክት አለ። ወይም ደግሞ ከላይም ታገኙታላችሁ share የሚል። Normally play ስታደርጉ share የሚል ታገኛላችሁ። እሱን ምን ታደርጋላችሁ? ኮፒ ታደርጉታላችሁ። ይኸው እንደምትመለከቱ box ኡ ላይ ይህንን ኮፒ እናደርገዋለን።
Okay፣ አንደኛው አማራጭ ይህንን ኮፒ በዚህ መንገድ ይህን ኮፒ እናደርጋለን። ቪዲዮአችን ስንከፍት landscape ከሆነ ማለት ነው። Portrait ከሆነ ደግሞ በስልክ ከሆነ የምንጠቀም ምናልባት landscape እና portrait አድርገን ስለምንጠቀም landscape ሲሆን በዚህ መንገድ ይሆናል ማለት ነው። ስለዚህ portrait ሲሆን ደግሞ normally በዚህ መንገድ ያሳየናል። በዚህ መንገድ ሲያሳየን ቀጥታ ቪዲዮውን እንደከፈትን ከታች share የሚል እናገኛለን ማለት ነው። Share የሚለውን ይኸው box ኧ ውስጥ እንደምትመለከቱት ይህንን አንዴ click እናደርጋለን። ይህንን አንዴ click እንዳደረግነ normally link ኡ ይመጣልናል ማለት ነው። ከታች copy link የሚል ይመጣልናል። እንግዲህ ይህንን link ቀጥታ ኮፒ እናደርገዋለን ማለት ነው። አሁን upload እያደረገ ነው። ከታች እንደምታዩት ያሳየናል ማለት ነው። ይህን box ውስጥ ያለውን ይህ ዋናው link ኡ ነው ማለት ነው። የቪዲዮአችን link ነው። ይህን ኮፒ እናደርገዋለን። ቀጥታ ይህን ኮፒ እንዳደረግነ
ቀጥታ Google website ላይ እንሄድና peace.io/n ብለን search እናደርጋለን። Search እንዳደረግነ ይህ website ይመጣልናል ማለት ነው። ይህን website ሲመጣልን normally https://youtube.be ብሎ ያለውን link normally ይችን አንዴ click እናደርግና ኮፒ ያደረግነውን የቪዲዮአችን link paste እናደርገዋለን። ይኸው paste አድርጌዋለሁኝ። ከዚህ በኋላ የተወሰነ እንጠብቀዋለን። በራሱ upload ያደርግልንና ሌላ link ይሰጠናል ማለት ነው። ሌላ link ይሰጠናል። ይኸው ቪዲዮአችንን normally success እያለን ነው። Success ብሏል link ኡን ማለት ነው። ከታች ይህን የምታዩትን link ማለት ነው generate ያደረገልንን link copy እናደርገዋለን። ይህ ራሱ website ኡ generate ያደረገልን link ነውና ይህንን link copy እናደርግና ቀጥታ ወደ የት እንሄዳለን ማለት ነው? ወደ social media የምንጠቀምበት ወደ ፌስቡካችን እንሄድና post የምናደርግበትን አንዴ click እናደርጋለን። ይህንን click እንዳደረግነ normally እዚህ ባዶ ቦታው ላይ generate አድርገን ኮፒ ያደረገውን link እዚህ ላይ paste እናደርገዋለን ማለት ነው። እንደምትመለከቱት እዚህ ላይ paste አድርጌዋለሁ link ኡን። So paste ካደረኩት በኋላ በዚህ መንገድ thumbnail ን ያመጣልኛል። ከላይ እንደምትመለከቱት next የሚለውን እነካለሁኝ። ይህንን next የሚለውን እንደነካሁኝ በተወሰነ ደረጃ load ያደርጋል። ከዛ በዚህ መንገድ ያመጣልኛል። ከታች YouTube page የሚል አለ። Box ኧን አንዴ click እናደርጋታለን። ይችን የምትመለከቷትን YouTube page ኧን አንዴ click እንዳደረግነ ከላይ post የሚለውን እንነካለን ማለት ነው። ይችን box ኧ ግን right መሆን መቻል አለባት፣ እንዳትረሱ አስተውሉ ውድ የቻናሌ ቤተሰቦች። ይህንን ካያችሁ ከላይ post የሚለውን እንነካለን። Post የሚለውን እንደነካነ በራሱ የተወሰነ ሰከንድ እንጠብቀዋለን፣ ይጭንልናል ማለት ነው። ወይም ደግሞ upload ያደርግልናል። ወደ ምን? ወደ ፌስቡካችን፣ ወደ ፌስቡክ page ኣችን ወይም ደግሞ ወደ ፌስቡክ account ኣችን ይኸው upload አድርጎልኛል ማለት ነው። So ከዚህ በኋላ ይህንን ቪዲዮውን normally አንዴ click አደርገዋለሁ ማለት ነው። ይህንን click እንዳደረኩት በዚህ መንገድ ያመጣልኛል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ መንገድ እያሳየኝ ነው። Normally ይህን የምትመለከቱትን አንዴ YouTube የሚለውን click እንዳደረጋችሁ ቀጥታ ወደ ራሳችን ቻናል ይወስደናል ማለት ነው። ወይም ደግሞ next ሊለን ይችላል። ከታች next የሚለውን ወይም ደግሞ continue የሚለውን ይህንን የምትመለከቱት አንዴ click እናደርገዋለን። በቀጥታ ወደ የት ይወስደናል? ወደ ዩቲዩባችን፣ ወደ ዩቲዩብ ቻናላችን ወይም ደግሞ ወደ website ኣችን ይወስደናል ማለት ነው። So ቪዲዮ ቀጥታ ከወሰደን በኋላ ምን ያደርጋል? ራሱ ይጫወትልናል ማለት ነው። እንደምትመለከቱት ይኸው ቪዲዮ እየተጫወተ ነው። ማስታወቂያ ስለገባው ነው እንጂ በዚህ መንገድ ያሳያል ማለት ነው። ስለዚህ ይህንን ቪዲዮ ምን ማድረግ ትችላላችሁ? Like ም፣ comment፣ subscribe ማድረግ ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ እንግዲህ በዚህ መንገድ ይህንን ካየን አንድ ደግሞ ለየት ያለ ደግሞ ተጨማሪ link አለ። Link Tune የሚል አለ። በእሱም እንዴት ነው post የምናደርገው የሚለውን በደንብ እናያለን ማለት ነው። Link Tune የሚለውን አንዴ click እንዳደረግን በዚህ መንገድ ያሳየናል። Enter your link here ይላል። Website ኡ ይህ ነው ማለት ነው። ይህን share የምንፈልገውን ቪዲዮ ወይም ደግሞ share የምናደርገውን የቪዲዮ link እንደምትመለከቱት ኮፒ እናደርገዋለን። የ share ምልክቱን እንነካና ኮፒ እናደርገዋለን። ይህንን ኮፒ ካደረግን በኋላ normally ወደ የት እንሄዳለን ማለት ነው? ወደ ምንፈልገው የ social media ገጻችን ቴሌግራም፣ ኢንስታግራም ሊሆን ይችላል፣ ፌስቡክም ሊሆን ይችላል ማለት ነው። So ይህንን ቀጥታ paste አድርጌያለሁኝ። ይህን paste እንዳደረግኩኝ ወደ website ኡ፣ ወደ ድረገጹ website እንወስድና እዚህ ላይ እንደምትመለከቱት paste አድርገዋለሁ። So paste ካደረግኩት በኋላ create deep links ይለናል ማለት ነው። ሌላ link generate ያደርግልናል። ልክ እንደ ቅድሞ ተመሳሳይ website ነው። Create deep links የሚለውን አንዴ click አደርጋለሁ። So ይህንን አንዴ click እንዳደረግኩኝ ቀጥታ ምን ይለኛል? Sign up ሊላችሁ ይችላል። Sign up ማድረግ ትችላላችሁ። Create የሚለውን እነካሁትን የ sign up ስላደረግኩኝ create የሚለውን እንደነካሁ normally ሌላ link generate ያደርግልኛል ማለት ነው። So ይሁ በዚህ መንገድ generate አድርጎልኛል። ይህንን link ምን አደርጋለሁ? እንደምትመለከቱት ኮፒ አደርገዋለሁ ማለት ነው። ኮፒ አደርግና ወደ ኢንስታግራም ይሄዳለሁኝ። ይህንን link copy ካደረኩት በኋላ normally ወደ ኢንስታግራም ገጼ እገባለሁ። ኢንስታግራሜን እፈልግና ኢንስታግራም ገጽ ያላችሁ ማለት ነው
ቀጥታ ወደ ራሳችሁ ኢንስታግራም እንደገባችሁ ምን ታደርጋላችሁ? Paste ወይም ደግሞ ኮፒ ያደረጋችሁትን paste ታደርጉታላችሁ ማለት ነው። የእኔ ኢንስታግራም ገጼ ይህንን ይመስላል። የኢንስታግራም ገጼ ማለት ነው። ወይም ደግሞ የኢንስታግራም account ኤ እሱንን ቀጥታ ምንድነው edit profile የሚለውን እንደነካችሁ በዚህ መንገድ ያመጣላችኋል ማለት ነው። የራሳችሁን account ወይም ደግሞ የራሳችሁን profile deeply ያሳያችኋል። Website ወይም ደግሞ bio የሚለው ላይ normally generate ያደረግነውን እና ኮፒ ያደረግነውን link እዚህ ላይ paste እናደርገዋለን። ይህንን paste እንዳደረግነው ከላይ save የሚለውን እንነካና እንወጣለን ማለት ነው። ይህንን save አድርጊያለሁኝ። So save ካደረግኩት በኋላ የተወሰነ load ያደርግና ራሱ saved ያደርግልኛል። Saved ሲያደርግልኝ ወደ normal ኡ ይመልሰኛል ማለት ነው። So ከዚህ በኋላ ቀጥታ link ኡን በትክክል አስቀምጦልኛል። በቀጥታ ይህንን link አሁን ይህን የማሳያችሁትን link አንዴ click እንዳደረግነው ወይም ጠቅ እንዳደረግነው ቀጥታ ወደ ዩቲዩባችን ይወስደናል ማለት ነው። ወደ ዩቲዩባችን ይወስደናል። ማንኛውም ሰው እዚህ ላይ የእኛን ቻናል የሚከታተል ሰው ይህንን link ቀጥታ እንደነኩት ቀጥታ ወደ ዩቲዩብ ይወስደናል። በዛው like፣ share እና comment ያደርገናል ማለት ነው። ቻናላችን የሚከታተሉ ቤተሰቦች subscribe ያደርጋቸዋል። Like ም comment መስጠት ይችላል በዚህ መንገድ ማለት ነው። ምክንያቱም ትልቁና ዋናው ሁለተኛው የማሳደጊያ መንገዳችን social media ስለሆነ እና ከምንለቀው ቪዲዮ ውጭ በተጨማሪም እንደገና የራሳችን የቻናሉን ዋና link እዚህ እንደምትመለከቱት ምን አደርጋለሁ? ኮፒ አደርገዋለሁ። የራሴን የቻናሌን የዋናውን ቻናሌን link copy ካደረኩት በኋላ ቀጥታ ኢንስታግራም ባያችሁት መንገድ ኢንስታግራም ወስድና paste አደርገዋለሁ። ለምን? Normally ወደ ቻናሌ ይወስደኛል። እዚህ ላይ የምትመለከቱት እዚህ ባዶ ቦታው ላይ የቻናሌን link paste አደርገውና create link የሚለውን click አደርጋለሁ። Create link የሚለውን create አደርጋለሁ። ይህን እንደምትመለከቱት ይህንን create እንዳደረግኩኝ ሌላ link በተመሳሳይ ሁኔታ generate ያደርግልኛል ማለት ነው። So ያንን link ምን አደርጋለሁ? ይኸው በዚህ መንገድ generate አድርጎ ሰጥቶኛል። Copy link አደርገዋለሁ። ይህንን link copy አደርገዋለሁ። ይህንን ኮፒ አድርጌ ቀጥታ ወደ ኢንስታግራም እሄዳለሁ ማለት ነው። ኮፒ አድርጌዋለሁኝ። አብረን እንከታተል። ቀጥታ ሂጃለሁ። Edit profile የሚለውን እነካለሁኝ። Edit profile የሚለውን ቀጥታ click እንዳደረግኩኝ normally website ወይም ደግሞ bio የሚለው ላይ አሁን ኮፒ ያደረኩትን link paste አደርገዋለሁ። Paste ካደረኩት save አደርጋለሁ ማለት ነው። ከላይ የምትመለከቱት save የሚል አለ። እሱንን save አደርጋለሁ። Save እንዳደረግኩትኝ በራሱ ወደ edit profile ወደሚለው ወደ ራሴ profile ይመልሰኛል። የተወሰነ ሰከንድ እንጠብቀውና ማለት ነው። Load እያደረገ ነው። ምክንያቱም saved ማድረግ መቻል አለበት። Okay ክቡራን የቻናላችን ቤተሰቦች፣ ወደ normal ኡ መልሶኛል ማለት ነው። እንደምትመለከቱት ከ profile ኤ ዝቅ ብሎ ይህን አቅጣጫው ወይም ቀስቱ የሚያመለክታችሁ የቻናሌ link ነው። ይህንን ቀጥታ እንደነካችሁት ቀጥታ ቻናላችን ላይ ወይም ደግሞ ቻናላችሁ ላይ ይወስዳችኋል ማለት ነው። እንደምትመለከቱት click እንዳደረኩትኝ በዚህ መንገድ ይኸው የራሴ ቻናል ላይ ቀጥታ ሚዲያ ላይ ወሰደኝ ማለት ነው። So ቪዲዮዎችን የምፈልገውን ቪዲዮ ማየትና መመልከት እችላለሁ ማለት ነው። በዚህ መንገድ ቻናላችንን ማሳደግ እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በዚህ ቻናል ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ፣ የተወደዳችሁና የተከበራችሁ ውድ የቻናሌ ተከታታዮች፣ ይህንን ቻናል subscribe ያላደረጋችሁ subscribe እንድታደርጉ፣ subscribe ያደረጋችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ እያሳሰብኩኝ የተለያዩ social media ዎችም እንዴት መጠቀም እንደምንችል ቀጣይም በዚህ መንገድ ቻናላችን የምናሳድግባቸው ነገሮችን ይዤላችሁ እመለሳለሁኝ። እስከዛው መልካም ቆይታ እያልኩኝ ሀሳብ አስተያየት ያላችሁ comment section ላይ እንድታስቀምጡልኝ አሳስባለሁ። መልካም ጊዜ። Bye bye። ሰላም ሆኑልኝ።